አርዕስተ ዜና። ጫካ ገብተው የነበሩ የፋኖ ጽንፈኛ ቡድን አባላት የመንግስትን የሰላም ጥሪ ተቀብለው በሰላም እጅ መስጠታቸው ተገለጸ። በአዲስ አበባ ለጎርፍና ተያያዥ አደጋዎች ተጋላጭ የሆኑ 247 ቦታዎች መለየታቸው ተመለከተ። ከውጭ በኳታር ዶሃ ሲካሄድ የነበረው የጋዛ የተኩስ አቁም ድርድር መቋረጡ ተሰማ። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮኛል። አሁን ወደ ቀዳሚው ዜና አልፋለሁ። በአዲስ አበባ በመጪው ወርሃ ጳጉሜን በሚካሄደው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ላይ የ45 ሀገራት መሪዎች እንደሚታደሙ ተገለጸ። በአፍሪካ ህብረት ኮሚሽን በሚካሄደው ሁለተኛው የአፍሪካ የአየር ንብረት ጉባኤ ላይ የአፍሪካና የዓለም መሪዎች በጋራ ተገናኝተው ወደ ተግባር በሚለወጥ የአየር ንብረት ለውጥ መፍትሄ ዙሪያ ይመክራሉ ተብሏል። ኢትዮጵያ በየክረምቱ በቢሊዮኖች የሚቆጠሩ ችግኞች እየተከለች መሆኑን በመጠቆም ከጳጉሜን 3 እስከ 5 ቀን 2017 ዓ.ም በሚካሄደው ጉባኤው የአረንጓዴ አሻራ ትሩፋቶቿን ለማስተዋወቅ ትጠቀምበታለች ሲል የኬንያው ስታር ጋዜጣ በዘገባው ጠቁሟል። በናይሮቢ ኬንያ ባሳለፍነው ዓመት 2016 ዓ.ም ጳጉሜን ወር ላይ በተካሄደው የመጀመሪያው የአፍሪካ አየር ንብረት ጉባኤ ላይ ሀገራት የናይሮቢ Declaration ስምምነትን ተቀብለው ማጽደቃቸው ይታወሳል። ይህ ስምምነት በዓለም የአየር ንብረት ለውጥ ንግግር ለአፍሪካ የጋራ አቋም መሰረት ሆኖ ያገለግላል ሲል የስምምነት ሰነዱ ያትታል። የአፍሪካ ሀገራት በሙሉ ድምፅና ድጋፍ ተቀብለውታል የተባለው ይህ ስምምነት የአህጉሪቱ አቋም ሆኖ በዓለም አቀፍ ደረጃ በሚካሄዱ የአየር ንብረት ለውጥ ጉባኤና ኮንፈረንሶች ላይ የሚቀርብ ነው መባሉም በወቅቱ ተዘግቧል። ጫካ ገብተው የነበሩ የፋኖ ጽንፈኛ ቡድን አባላት የመንግስትን የሰላም ጥሪ ተቀብለው በሰላም እጅ መስጠታቸው ተገለጸ። በአማራ ክልል ሰሜን ሸዋ ዞን በአንጎለላ ጠራ፣ በባሶና ወራናና አሳግርት ወረዳዎች ሲንቀሳቀሱና ሕዝብን ሲዘርፉ የነበሩ የጽንፈኛው ቡድን አባላት የመንግስትን የሰላም ጥሪ ተቀብለው ከነሙሉ ትጥቃቸው በሰላም እጅ መስጠታቸው ተገልጿል። በሶስቱም ወረዳዎች ሲንቀሳቀሱ የነበሩት የአንድ አማራ ፋኖ በሸዋ የነጎድጓድ ክፍለ ጦር በሚል መጠሪያ የሚታወቅና አለሙ ሀብቱ የተባለ የቡድኑን ኃላፊና አዛዥ ጨምሮ 13 የቡድኑ አባላት አንጎለላና ጠራ ወረዳ አሳ ባህር ቀበሌ ለሚገኘው ጥምር ጦር እጃቸውን ሰጥተዋል። የቡድኑ አባላት ድሽቃ መሳሪያ ከመሰል 295 ጥይት ጋር፣ አራት ብሬን መሳሪያ ከመሰል 839 ጥይት ጋር፣ ስናይፐር ከ6 ካዝና ጥይት ጋር፣ ክላሽንኮቭ መሳሪያ እንዲሁም 22 ካርታና 549 ጥይት በአጠቃላይ 17 የተለያዩ የጦር መሳሪያዎችና ሌሎች ተተኳሽ ጥይቶችን በመያዝ በፈቃደኝነት እጅ ሰጥተዋል። ትግሉ አዋጭነት ስለሌለው ሌላውም ከኛ ይማር፣ እኛም ከእንግዲህ የበደልነውን ሕዝብ ለመካስ ዝግጁ ነን ሲሉ በሰላም እጅ የሰጡት የጽንፈኛው ቡድን አባላት ሀሳባቸውን ገልጸዋል። መረጃው የሰሜን ሸዋ ዞን ፖሊስ መምሪያ ነው። በአዲስ አበባ ለጎርፍና ተያያዥ አደጋዎች ተጋላጭ የሆኑ 247 ቦታዎች መለየታቸው ተገለጸ። በከተማዋ የጎርፍ አደጋን በዘላቂነት ለማስቀረት የሚያስችል በፍሳሽ መሰረተ ልማቶች ላይ ጥናት ተደርጎ እየተሰራ እንደሆነ ተገልጿል። መሳይ ገዛኸኝ ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ለጋዜጠኞች መግለጫ ሰጥቷል። በመድረኩ ላይ በስፋት የተብራራውና ጥያቄ የተነሳበት ጉዳይ ከትላንት በስቲያ ሐምሌ 15 ቀን 2017 ዓ.ም በከተማዋ የደረሰ የጎርፍ አደጋ ነው። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ሰሞኑን በከተማዋ የተለያዩ አካባቢዎች ያጋጠመው መጠነኛ ጎርፍ ከሜትሮሎጂ ትንበያ አንጻር የሚጠበቅ ነው ብለው፣ በጊዮን አካባቢ ለደረሰው አደጋ በወንዝ ዳርቻ ይሰራ የነበረው ልማት መንስኤ እንደነበርና የሞንኮ አካባቢው ደግሞ የጎርፍ መተላለፊያው በቆሻሻ ተዘግቶ ስለነበር እንደሆነ አብራርተዋል። በተከሰተው ጉዳትም በሰው ላይ ምንም ጉዳት እንዳልደረሰና በንብረት ላይ የደረሰ ጉዳት መጠነኛ መሆኑን አስታውቀው፣ አጠቃላይ ጎርፉ ባስከተለው የጉዳት መጠን ላይ ዳሰሳ ተሰርቶ ሲጠናቀቅ ለሕዝብ ይፋ ይሆናል ብለዋል። ስራ አስኪያጁ በተጨማሪ ለጎርፍ ተጋላጭ የተባሉ ሌሎች የተለዩ ቦታዎች እንዳሉ ገልጸዋል።
ከተማችን ውስጥ ጎርፍ ብቻ ሳይሆን አጠቃላይ የአደጋ ተጋላጭነት ሁኔታን መሰረት ያደረገ ጥናት አድርገን ወደ 348 አካባቢ የሚሆኑ ቦታዎችን ለይተናል። ከነዚህ ውስጥ 247 አካባቢ የሚጠጉት ጎርፍና ጎርፍነት ጋር ተያያዥነት ያለው አደጋ የሚጋለጡ ናቸው። በዚህ ሂደት እንግዲህ ወደ 3895 አካባቢ የሚሆኑ ቤተሰቦች ጎርፍ ቢከሰት ተጋላጭ ሊሆኑ ይችላሉ የሚል ትንበያ ይዘን ከ4600 በላይ የከተማችንን ነዋሪዎች በእነዚህ exposed በሆኑ አካባቢዎች የነበሩ ነዋሪዎቻችን ለዚህ ጉዳት ተጋላጭ እንዳይሆኑ ተጋላጭነቱን የመቀነስ በዘላቂነትም ችግሩን መፍታት የሚያስችል ስራ ሰርተናል።
በከተማዋ የጎርፍ አደጋን በዘላቂነት ለማስቀረት የሚያስችል በፍሳሽ መሰረተ ልማቶች ላይ ጥናት ተደርጎ እየተሰራ እንደሆነ ኢንጂነር ወንድሙ ሴታ ተናግረዋል።
ይህም risk ደግሞ በዘላቂነት መፍታት የሚያስችል የከተማውን drainage master plan በአዲስ አበባ መንገዶች ባለስልጣን አማካኝነት ተሰርቶ so የከተማችን drainage ወዴት ነው፣ catchment ኦች ወዴት ናቸው፣ እነዚህ catchment ኦች ደግሞ እርስ በርሳቸው ተመጋጋቢ መሆን እንዲችሉ የፍሳሽ መሰረተ ልማቶቻችን፣ የጎርፍ መሰረተ ልማቶቻችን እንዴት ነው connected መሆን ያለባቸው የሚለውን ጥናት ጨርሰናል። ይህንን ጥናት ተከትሎም ደግሞ በተለይም በኮሪደር ልማት በምንሰራባቸው አካባቢዎች ላይ ነባር መሰረተ ልማቶች ከመሆናቸው ጋር ተያይዞ እነዚህን መሰረተ ልማቶች የማስተሳሰር፣ አንዱ ከአንዱ ጋር የሚመጋገብና የሚቀባበል እንዲሆን የማድረግ ስራ እየሰራን ነው ያለ ነው።
መዲናዋን ጽዱ ከማድረግ አኳያ በ2017 በጀት ዓመት 675,684 ነዋሪዎችና 2540 ተቋማት በጽዳት ዘመቻ እንደተሳተፉ ስራ አስኪያጁ አሳውቀው፣ በህብረተሰቡ በኩል በጽዳት ላይ አሁንም ክፍተቶች እንዳሉ ገልጸዋል።
983,944 ቶን አካባቢ ቆሻሻ ሰብስበናል። ይህም በአመቱ ካቀድነው እቅድ አንጻር ከ109% በላይ ማከናወን ችለናል። እንግዲህ አንዱ ፈጣን የኢኮኖሚ እድገት ይዞ የሚመጣው ጫና ምንድን ነው? ከፍተኛ የሆነ የቆሻሻ ማመንጨት ነው። So ከዚህ ጋር ተያይዞ የሚመጣውን ፈተና cope up ማድረግ የሚችል፣ ካቀደው በላይ መፈጸም የሚችል ተቋም መገንባት የቻልንበት ሁኔታ ነው ያለው። ያልተሻገርነው ችግር አድርገን የምንወስደው በከተማችን በአንዳንድ ቦታዎች ላይ በህገወጥ መንገድ የሚጣሉ ቆሻሻዎች ናቸው። Drainage መሰረተ ልማቶቻችን፣ manhole ኦቻችን የሚደፍኑ፣ በተለይም የፕላስቲክ ምርቶች ጋር ተያይዞ በቀጣይ የወጣው ህግ I think መፍትሄ ይሰጣል ተብሎ ይታሰባል። ጽዳት ከተማችን by large ከዚህ በፊት ከነበረው ሁኔታ በከፍተኛ ሁኔታ ተቀይሯል። ግን still ዛሬም ቆሻሻን የሚጠየፍ፣ ቆሻሻ በህገወጥ መልኩ እንዳይጣል የሚያደርግ፣ የቆሻሻ አስተዳደር ስርዓታችንን ዘመናዊ የሚያደርግ፣ ከቤት ጀምሮ ለይቶ የሚይዝ፣ የማይጥል፣ በአግባቡ የሚያስወግድ society ገና አልፈጠርንም።
በ2017 በጀት ዓመት ቆሻሻ አሰባሰብና አወጋገድን በተመለከተ 325 የመልሶ መጠቀም ማህበራት ተደራጅተው በጽዳት ዘመቻ መሳተፋቸውና ተጠቃሚ መሆን እንደቻሉ ተመልክቷል።
በደቡብ ኢትዮጵያ ክልል አሪ ዞን ደቡብ አሪ ወረዳ ኮመር ቀበሌ ባለፉት ቀናቶች በተከሰተው የመሬት ናዳ ምክንያት የተፈናቀሉ ዜጎች ቁጥር ከ1000 በላይ መድረሱ ተገለጸም። በናዳው ሳቢያ ሕይወታቸውን ያጡ አምስት የቤተሰብ አባላት አስክሬናቸው ከብዙ ድካም በኋላ መገኘቱ ታውቋል። ሰላማዊት ሙሉጌታ።
በደቡብ ኢትዮጵያ ክልል አሪ ዞን ደቡብ አሪ ወረዳ ኮመር ቀበሌ ባለፉት ቀናቶች በተከሰተው የመሬት ናዳ የአንድ ቤተሰብ አባላት የሆኑ አምስት ሰዎች ሕይወታቸው ማለፉና አስክሬናቸው ሲፈለግ መቆየቱ ኢሳት መዘገቡ አይዘነጋም። ፍለጋው በሰው ኃይል ሲደረግ እንደነበርና ከቀናት በኋላ በስካቫተር እገዛ ጭምር ቀጥሎ እንደነበር የተገለጸ ሲሆን፣ በአራተኛው ቀን የአንድ ቤተሰብ አባል የሆኑት አምስቱ ሟቾች አስክሬናቸው ከብዙ ድካም በኋላ መገኘቱን የአሪ ወረዳ የኮሚኒኬሽን ጽሕፈት ቤት ኃላፊ ብርቄ ዳንኤል ለኢሳት ገልጸዋል። ይህ በእንዲህ እንዳለ በአካባቢው ያሉ ዜጎች የመሬት መንሸራተት አደጋው ከፍተኛ ስጋት እንደፈጠረባቸው ኃላፊዋ አረጋግጠዋል።
ሰኞ በማህበረሰብ ፍለጋ ተጀመረ። ከዛም አልተሳካም። በሁለተኛ ቀን ደግሞ በኤክስካቫተር ማሽን ፍለጋ ሲደረግም ሳይሳካ ቀርቶ በሶስተኛው ቀን በቀን 16 11ኛ ወር 2017 ላይ ሶስት አስክሬን ሟች የቤቱ ባለቤት እና ባለቤቷ አንድ ሕፃን ልጅ ተገኘ። ከዛም በኋላ በአራተኛው ቀን ትላንትና ማለት ነው በቀን 17 ሁለት ቀሪ አስክሬኖች ተገኝተው በቀብር ስነ ስርዓት ተፈጽሟል ማለት ነው።
የጽህፈት ቤት ኃላፊዋ የመሬት ናዳው እንደተከሰተ ከአካባቢው ከ200 በላይ የሚሆኑ ነዋሪዎች ተፈናቅለው እንደነበር የጠቀሱ ቢሆንም አሁን ግን ቁጥራቸው 1019 መድረሱን አመልክተዋል።
የተፈናቀሉ ማህበረሰብ ቁጥራቸው ከባለፈው ጨምሯል። አራት ልማት ቡድኖች ተጨምሮ አንድ ላይ 1019 ተፈናቃዮች ደርሰዋሉ ማለት ነው ቁጥራቸው። በነዛ ውስጥ አብዛኛው አጥቢ እናቶች ቁጥር በጣም ብዙ ነው ያየነው። በዚህ ልክ ደግሞ የአካባቢው ማህበረሰብ ከተቋማት እንደ አቅማቸው እርዳታ እያደረጉ ይገኛሉ። ሁለት ወረዳዎች እርስ በርስ የሚያገናኘው መንገድ ተቋርጧል። እስካሁን አገልግሎት እየሰጠ አይደለም። አንዲት እናት ምጥ ተይዛ መንገድ ላይ ነው የወለደችው ማለት ነው።
በአካባቢው ያለው ማህበረሰብና የክልሉ አደጋ ስጋት ለተፈናቀሉ ዜጎች ድጋፍ እያደረጉ መሆኑን አመልክተዋል።
የቅዱስ ገብርኤልን የንግስ በዓል ለማክበር ወደ ቁልቢና ሐዋሳ በሚሄዱ እንግዶች ላይ ሆቴሎች የዋጋ ጭማሪ እንዳያደርጉ ጥብቅ ቁጥጥር እየተደረገ ነው ተባለ። በዓሉ ያለምንም የጸጥታ ችግር እንዲከበር በቂ ዝግጅት መደረጉን ኢሳት ያነጋገራቸው የምስራቅ ሐረርጌ ዞን ቱሪዝምና የሲዳማ ክልል ንግድ ቢሮ ገልጿል። ገነት ዘዘው ተጨማሪ አላት።
ከፍተኛ ቁጥር ያላቸው ምዕመናን ይገኙበታል ተብሎ የሚጠበቀው ዓመታዊ የቁልቢ ገብርኤልና የሐዋሳ ቅዱስ ገብርኤል የንግስ በዓል በሰላም ተከብሮ እስኪጠናቀቅ ድረስ በቂ ዝግጅት መደረጉ ተገልጿል። የምስራቅ ሐረርጌ ዞን ባህል ቱሪዝም ጽሕፈት ቤት ቡድን መሪ ታዲዮስ ስለሺ በዓሉን ለማክበር የሚመጡ እንግዶች በዓሉን ያለምንም የጸጥታ ስጋት እንዲያከብሩ በቂ ዝግጅት መደረጉን ተናግረዋል። አያይዘውም ህብረተሰቡ የቁልቢ ገብርኤል በዓልን ለማክበር በሚመጡ እንግዶች በሆቴሎችና መሰል አገልግሎቶች ላይ የዋጋ ጭማሪ እንዳያደርጉ ጥብቅ ክትትል እየተደረገ ስለመሆኑ አክለዋል።
ከጸጥታ አንጻርም ብዙ ዝግጅቶች ስለተደረጉ ያለ አንዳች ስጋት ያው ምዕመናን ወደዚህ መጥተው በዓሉን አክብረው እንዲመለሱ እንደ ዞን በቂ ዝግጅት ተደርጓል። ህብረተሰባችን ደግሞ ከዚህ ጋር ተያይዞ በዓመት ጥሩ ገቢ የሚያገኝበት ነው። ሆቴሎች፣ ምግብ ቤቶች ሁሉም ዋጋ እንዳይጨምሩ በቂ ዝግጅት ተደርጎበታል። አላግባብ ዋጋን እንዳይጨምሩ ብዙ ዝግጅት ስለተደረገ ከድሬዳዋ ከተማ መስተዳደር፣ ከሐረሪ ክልል ጋር፣ ከምስራቅ ሐረርጌ ጋር አንድ ላይ ተያይዞ የተሰራ ስራ ስላለ ምንም የሚያሳስብ ነገር የለውም።
በተመሳሳይ የሲዳማ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ ቡርቃ ቡቱላ በበኩላቸው የቅዱስ ገብርኤል የንግስ በዓልን ለማክበር ወደ ሐዋሳ የሚመጡ እንግዶችን ከመቀበል ጀምሮ የንግስ በዓሉ እስኪጠናቀቅ ድረስ ከሐዋሳ ከተማ አስተዳደር፣ ከሐዋሳ ፖሊስ ኮሚሽንና ከሌሎች ከሚመለከታቸው አካላት ጋር በቅንጅት እየተሰራ ስለመሆኑ ተናግረዋል። አያይዘውም በዓሉን ለማክበር የሚመጡ እንግዶች በርካታ መሆናቸውን ታሳቢ በማድረግ በትራንስፖርት፣ በእንግዳ ማረፊያ ሆቴሎች፣ በምግብና መጠጥ ቤቶች ያልተገባ የዋጋ ጭማሪ እንዳይደረግ ጥብቅ ቁጥጥር እየተደረገ ነው ብለዋል።
የሚያስፈልጋቸው ነገሮች አላስፈላጊ የዋጋ ጭማሮችም ጭምር እንዳይኖሩ፣ ከዚህ በፊት በነበረው ምክንያታዊ ያልሆኑ ዋጋ ጭማሮች በአልጋ ቤቶች፣ በምግብና መጠጥ እንዲሁም ትራንስፖርት አካባቢ እንዳይኖሩ በማድረግ ሰላማዊ በሆነ መንገድ ለማክበር የጋራ ውይይት ተደርጓል። ዋናውን ከንግድ አንጻር መሳለጥ ያለባቸው ጉዳዮች እያስተካከልን የሚመጣው እንግዳ የሚያርፈው ሆቴሎች ላይ ነው። መንገድ ላይ የሚያስፈልጉ ነገሮች ሁላ እንግልት እንዳይኖሩ ውይይት ተደርጎ በጋራ ወደ ጋራ ድምዳሜ ደርሰናል።
ለእንግዶች ይበልጥ አመቺ ሁኔታን ለመፍጠር በሚል ለእንግዶች ብቻ አገልግሎት የሚሰጥ የነዳጅ ማደያ መዘጋጀቱንም ጭምር ገልጸዋል።
ምንድን ሐዋሳ ከተማ እንዳገርም የነዳጅ እጥረት አለ። እንግዶቹ በነዳጅ እጥረት ምክንያት እንዳይጉላሉ ደግሞ ለነሱ ተብሎ ካለ አሰራር አስቀምጠን ኮሚቴ አዋቅረን ናፍጣ ቤንዚን የሚቀዱ እንግዶቻችን ለነሱ ብቻ የተለየ ማደያ ሰጥተናቸው ከዛ እንዲቀዱ ኩፖን ተሰጥቷቸው ሐዋሳ ከተማ ንግድ መምሪያ እሱን አመቻችቶ ሰው ተመድቦ ከፖሊስ ኃይላችን ጋር በመሆን ያለምንም እንግልት እንዲቀዱ በማድረግ አሁን እየቀዱ ናቸው።
ወንጀል ፈጻሚዎች ወይም ለመፈጸም የተዘጋጁ ተጠርጣሪዎች ሲያጋጥሙ ምዕመኑ በአቅራቢያው ለሚገኝ ፖሊስ ጣቢያ ጥቆማ መስጠት ይጠበቅበታል ሲሉ ኢሳት ያነጋገራቸው የምስራቅ ሐረርጌ ባህል ቱሪዝም እና የሲዳማ ክልል ንግድ ቢሮ ኃላፊዎች አሳስበዋል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ የቢዝነስ ዘገባዎችን ወደ እናንተ የምናደርስበት የአየር ጊዜ ላይ ደርሰናል። መሰረት ባዩ ጠብቀናለች። ወደዛው እንለፍ።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን የቢዝነስ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። የቱርክ ኩባንያዎች በሐዋሳ ልዩ የኢኮኖሚ ዞን ለመግባት ፍላጎት እንዳላቸው ገለጹ። መቀመጫቸውን ቱርክ ያደረጉ ሶስት ትላልቅ ኩባንያዎች በሐዋሳ ልዩ የኢኮኖሚ ዞን ገብተው ለመስራት ፍላጎት እንዳላቸው ገልጸዋል። ኩባንያዎቹ ይህንን የገለጹት ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ ጋር በኮርፖሬሽኑ ዋና መስሪያ ቤት ተገኝተው በተወያዩበት ወቅት ነው። ኮርፖሬሽኑ በሚያስተዳድራቸው ልዩ የኢኮኖሚ ዞኖችና ኢንዱስትሪ ፓርኮች ዓለም አቀፍ ደረጃቸውን የጠበቁ አስፈላጊውን መሰረተ ልማት የተሟላላቸው ሼዶች፣ መሬቶችና በርካታ ማበረታቻዎችን ጨምሮ ወደ ስራ እንዲገቡ አስፈላጊውን ድጋፍና ክትትል እንደሚደረግ ስራ አስፈጻሚው በውይይቱ ወቅት ገልጸዋል። ኩባንያዎቹ በአልባሳትና ጨርቃጨርቅ ዘርፍ የተሰማሩ ሲሆን በቱርክ ሀገር ያላቸውን ልምድ ተጠቅመው በልዩ የኢኮኖሚ ዞኑ ስራ ለመጀመር የሚያስችላቸውን የመስክ ምልከታ በልዩ የኢኮኖሚ ዞኑ እንደሚያከናውኑ ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ያገኘነው መረጃ ያመላክታል። ግብርናን ጨምሮ ለተመረጡ ዘርፎች ብድር ለማቅረብ የተለየ አሰራር እንደሚዘረጋ ተገለጸ። በኢትዮጵያ የሚታየው የብድር አቅርቦት በተሟላ ሁኔታ ፋይናንስ ለሚያስፈልጋቸው ዘርፎች እየቀረበ ባለመሆኑ ግብርናን ጨምሮ በተመረጡ ዘርፎች ብድር የሚቀርብበት አሰራር እንደሚተገበር የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገልጸዋል። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ትናንት በተካሄደው የኢትዮጵያ የፋይናንስ ፎረም ላይ እንደገለጹት በፋይናንስ አቅርቦት ረገድ ብድር ሊያገኙ የሚገባቸው አንዳንድ ዘርፎች በተፈለገው ደረጃ ብድር እያገኙ ነው ብለው እንደማያምኑ ገልጸዋል። የኢትዮጵያ የፋይናንስ ዘርፍ በተሟላ ሁኔታ ፋይናንስ ወደሚፈልጉ በተለይ ለግብርና፣ ለማኑፋክቸሪንግና ለአነስተኛ ቢዝነሶች እየደረሰ አይደለም ያሉት ገዢው ይህም መስተካከል እንደሚኖርበት ተናግረዋል። በመሆኑም በተያዘው በጀት ዓመት ትኩረት ተደርጎባቸው ከሚሰሩ ስራዎች መካከል አንዱ የፋይናንስ ዘርፉ digitalize እንዲሆን ማድረግ ነው ብለዋል። በሁለተኛ ደረጃ ትኩረት ተደርጎበት ይሰራል ብለው የጠቀሱት ደግሞ ብድር በተቻለ መጠን ወደ ግብርና ዘርፍ እንዲሄድ ማድረግ ነው ብለዋል። ለዚህም ብሔራዊ ባንክና ግብርና ሚኒስቴር ብድር ወደ ግብርና የሚሄድበትን አሰራር የሚያመላክት ውጥን የጋራ ስትራቴጂ ማውጣታቸውንና ይህ ስትራቴጂ በሚቀጥሉት ሳምንታት ይፋ እንደሚደረግ መናገራቸውን የሪፖርተር ጋዜጣ ዘግቧል። በአዲስ አበባ የተጀመረው የንግድ ተቋማት የምሽት አገልግሎት እንደ ሀገር የስራ ባህልን የሚቀይር መሆኑ ተገለጸ። በከተማዋ የተጀመረው የንግድ ተቋማት የምሽት አገልግሎት ጥሩ ውጤት እያስመዘገበ መሆኑን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ ሀቢባ ስራጅ ገልጸዋል። የንግድ ተቋማት የምሽት አገልግሎት እንደ ሀገር የስራ ባህልን የሚቀይር መሆኑን ገልጸው የምሽት አገልግሎቱ ለአዲስ አበባ የንግድ እንቅስቃሴ መነቃቃት የበኩሉን አስተዋጽኦ ያበረክታል ብለዋል። የንግዱ ማህበረሰብ በምሽት አገልግሎት ተጠቃሚ መሆን እንደቻለ ገልጸው በከተማዋ የተገነቡ መሰረተ ልማቶችም ገቢ እያስገኙ መሆኑን ተናግረዋል። የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ ሊዲያ ግርማ በበኩላቸው የተጀመረው የምሽት ንግድና የትራንስፖርት አገልግሎት እየታየ ያለው ለውጥ ለማስቀጠል የሚያስችል ነው ብለዋል። የከተማዋ ሰላምና ጸጥታ ቢሮም ጸጥታውን በማስጠበቅ የንግድ እንቅስቃሴው የተሻለ እንዲሆን የበኩሉን ድርሻ እየተወጣ መሆኑን ገልጸዋል። የምሽት ንግዱ ለነጋዴውም ሆነ ለሸማቹ ትልቅ ፋይዳ እንዳለው የተገለጸ ሲሆን ቀኑን ሙሉ ስራ ላይ የቆየ ሰው አገልግሎቱን ምሽት እንዲያገኝ ያስችላል ብለዋል። በኦሮሚያ ክልል ከ200 ቢሊዮን ብር በላይ የሚያስመዘግቡ የኢንቨስትመንት ፕሮጀክቶች ይስተናገዳሉ ተባለ። በኦሮሚያ ክልል በ2018 በጀት ዓመት ከ200 ቢሊዮን ብር በላይ የሚያስመዘግቡ የኢንቨስትመንት ፕሮጀክቶች ይስተናገዳሉ ተብሏል። የክልሉ ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ የክልሉን የ2018 በጀት ዓመት የስራ እቅድን አስመልክቶ በሰጡት መግለጫ ከኢንቨስትመንት ፕሮጀክቶች 100 ሺህ የስራ ዕድል ለመፍጠር ታቅዷል ብለዋል። ለዚህም በበጀት ዓመቱ ከ200 ቢሊዮን ብር በላይ የሚያስመዘግቡ 10,500 ፕሮጀክቶችን ለማስተናገድ ዝግጅት መደረጉን ገልጸዋል። ከገቢ አንጻር ከጊዜ ወደ ጊዜ የክልሉ የገቢ አቅም ከፍ እያለ መምጣቱን ገልጸው በበጀት ዓመቱ 283.4 ቢሊዮን ብር ገቢ ለመሰብሰብ ታቅዶ እየተሰራ መሆኑን ተናግረዋል። በተያዘው የመኸር ወቅት 11.8 ሚሊዮን ሄክታር እየለማ መሆኑን ገልጸው ከዚህም 368 ሚሊዮን ኩንታል ምርት ይጠበቃል ብለዋል። በክልሉ በበጀት ዓመቱ 2.7 ሚሊዮን ለሚሆኑ ዜጎች የስራ ዕድል እንደሚፈጠርና 98 ሺህ ሄክታር መሬት ለመሸጫና ማምረቻ የሚቀርብ መሆኑንም ጠቁመዋል።
ውድ ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ውድ ተመልካቾቻችን፣ ለዕለቱ ያዝናቸው የቢዝነስ ዜናዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። ወደ ውጭ ዘገባዎች አልፋለሁ። የዓለም ምግብ ፕሮግራም በናይጄሪያ የረሃብ ቀውስ ሊከሰት እንደሚችል አስጠነቀቀ። የተባበሩት መንግስታት የምግብ ኤጀንሲ ናይጄሪያ ከዚህ በፊት ታይቶ የማያውቅ የረሃብ ቀውስ እየተጋፈጠች ነው ብሏል። በናይጄሪያ ወደ 31 ሚሊዮን የሚጠጉ ሰዎች ከፍተኛ የምግብ ዋስትና እጦት ያጋጠማቸው መሆኑና ሕይወትን የሚታደግ ምግብ እንደሚያስፈልጋቸው ተገልጿል። ኤጀንሲው በአፍሪካ ከፍተኛ የህዝብ ቁጥር ባለባት ሀገር ቀውሱ የተከሰተው የምግብ ዋጋ መጨመር፣ የዋጋ ግሽበት፣ የምንዛሪ ዋጋ ማሽቆልቆልና ግጭት እንዲሁም ከዚህ በፊት ታይቶ የማያውቅ የገንዘብ ድጋፍ ቅነሳ ጋር ተዳምሮ ነው ተብሏል። የዓለም የምግብ ድርጅት በአፍሪካ ውስጥ የሚደረጉ እንቅስቃሴዎች እንዲቀንሱ ወይም እንዲቋረጡ የሚያስገድድ ከባድ የገንዘብ እጥረት እየተጋፈጠ መሆኑንም አስታውቋል። ኤጀንሲው በናይጄሪያ የሚደረጉ ስራዎችን ለማስቀጠል በአስቸኳይ 130 ሚሊዮን ዶላር እንደሚያስፈልገው ገልጾ ቀውሱ በናይጄሪያ ብቻ ሳይሆን በምዕራብና በመካከለኛው አፍሪካም እየተባባሰ መሆኑን አናዶሉ ዘግቧል። በኳታር ዶሃ ሲካሄድ የነበረው የጋዛ የተኩስ አቁም ድርድር መቋረጡ ተሰማ። ሐማስ በቅን ልቦና ለመነጋገር ፈቃደኛ አይደለም ስትል አሜሪካ ወቅሳለች። ሸሪፍ ኢማም ተጨማሪ አለው።
አሜሪካ የጋዛ የተኩስ አቁም ንግግር እንዲቋረጥ አድርጋለች። ተደራዳሪ ቡድኗ ከኳታር ወደ አሜሪካ እንዲመለስም አዛለች። ሐማስ የቀረበውን የተኩስ አቁም ስምምነት በተመለከተ ፍላጎት የለውም ስምምነት እንዲደረስ ሲሉ የፕሬዝደንት ዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ ሐሙስ ዕለት ተናግረዋል። ዊትኮፍ በመልእክታቸው እንዳሉት አደራዳሪዎች ትልቅ ጥረት አድርገዋል፣ ሐማስ ግን በቅን ልቦና ለመተባበር አልፈቀደም ብለዋል። አሁን ላይ አማራጮችን እያየን ነው፣ ታጋቾችን ለማስለቀቅና ለጋዛ ሕዝብ የተረጋጋ ሁኔታ ለመፍጠር ብለዋል። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ቶሚ ፒጎት ዝርዝር ማብራሪያ አልሰጡም። አሜሪካ በሐማስ የታገቱ ታጋቾችን ለማስለቀቅ ሌላ አማራጭ ትጠቀማለች የተባለውን ሀሳብ ለማብራራት፣ ሐማስ በበኩሉ ዊትኮፍ በሰጡት የተሳሳተ አስተያየት መደነቁን ገልጾ በድርድሩ በኃላፊነትና በሰጥቶ መቀበል ሲነጋገር እንደነበረ አስታውቋል። አክሎም ከስምምነት ለመድረስ ፈቃደኛ ነን፣ ጦርነቱ እንዲያበቃና በጋዛ የሚገኘው ሕዝባችን ሰቆቃ መቋጫ እንዲበጅለት ብሏል። እስራኤልና ሐማስ በኳታር ለሳምንታት የዘለቀ ንግግር አድርገዋል። ጥቂት ለውጥ የታየ ቢመስልም መሰረታዊ የሆነ ስምምነት ላይ መድረስ ግን አልተቻለም። ባለስልጣናት እንዳሉት ዋነኛው አስቸጋሪ ነጥብ ከማንኛውም የተኩስ አቁም ስምምነት በኋላ የእስራኤል ወታደሮች ከጋዛ ለቀው በሚወጡበት ሁኔታ ላይ ከስምምነት መድረስ አልተቻለም። ዊትኮቭ እንዳሉት አሜሪካ በጋዛ ያለው ግጭት እንዲያበቃ ቁርጠኛ ሀሳብ አላት። ይሁን እንጂ ሐማስ ይህን በመሰለ ሁኔታ መገኘቱ አሳዛኝና አሳፋሪ ነው ብለዋል።
ሐማስ አርብ ዕለት ባወጣው መልእክት እንዳለው የመጨረሻ ያለውን ምላሽ ከፍልስጤማውያን የተለያዩ ቡድኖች፣ ከአደራዳሪዎችና በአካባቢው ካሉ ሀገራት ጋር በሰፊው ከመከረ በኋላ ማቅረቡን ገልጿል። አክሎም በሁሉም ነጥቦች ላይ በቀናነት እውነተኛ ቁርጠኝነት በማሳየት አደራዳሪዎችም ጥረት ውጤታማ እንዲሆን በገንቢ ሁኔታ በቀረቡ ሀሳቦች ላይ መክረዋል ብሏል። ሐሙስ ዕለት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ የሐማስ ምላሽን ተከትሎ ተደራዳሪ ቡድኖችን ከዶሃ እንዲመለሱ አድርጓል። ቢሮው ስቲቭ ዊትኮቭ እና አደራዳሪ ለነበሩት ኳታርና ግብፅ ላደረጉት ጥረት ምስጋናውን አቅርቦ ዝርዝር መግለጫ ከመስጠት ግን ተቆጥቧል። በጋዛ ያለውን ጦርነት ለማስቆም በሁለቱ መካከል የሚደረጉ ንግግሮች አንዱ የሌላውን ጥያቄ ለመቀበል ፈቃደኛ ባለመሆናቸው ውዝግቡ ተጠናክሮ ቀጥሏል። ሐማስ እንደሚለው ሁሉም ታጋቾችን የሚለቀው እስራኤል ሙሉ ለሙሉ ከጋዛ ለቃ ስትወጣና ጦርነቱ ሲቆም ብቻ ነው። እስራኤል ደግሞ ሐማስ በጋዛ ያለውን ስልጣን ካልተወና ትጥቁን ካልፈታ ግጭቱ እንዲቆም አትፈልግም። ሐማስ በጋዛ ያለውን ስልጣን ለመተው ዝግጁ ነው፣ ነገር ግን ትጥቁን አይፈታም። ሐማስ ታጋቾችን በተለያየ ስፍራዎች ይዞ እንዳቆያቸው ይታወቃል፣ በመሿለኪያዎች ጭምር። እናም ለጠባቂዎቹ ባስተላለፈው መልእክት የእስራኤል ኃይሎች የሚደርሱባቸው ከሆነ እንዲገሏቸው አዟል። ዜናውን ስናጠናቅር አሶሺየትድ ፕሬስና አልጀዚራን በመረጃ ምንጭነት ተጠቅመናል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ የስፖርት ዘገባዎችን ወደ እናንተ የምናደርስበት የአየር ጊዜ ላይ ደርሰናል። ሙሉ ቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን ስፖርታዊ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሙሉቀን ሰለሞን። የኢትዮጵያ ፕሪሚየር ሊግ የክረምቱ የዝውውር መስኮት ሐምሌ 25 2017 ዓ.ም እንደሚጀምር ተገለጸ። የኢትዮጵያ ፕሪሚየር ሊግ የክረምቱ የተጫዋቾች የዝውውር መስኮት የፋይናንስ ስርዓቱ መጣራት ከተጠናቀቀ በኋላ ይከፈታል ተብሎ የነበረ ቢሆንም ሶከር ስፖርት አረጋገጥኩት ባለችው መረጃ መሰረት ግን መስኮቱ ከሐምሌ 25 2017 እስከ ጥቅምት 13 2018 ዓ.ም ድረስ ክፍት ሆኖ እንዲቆይ የኢትዮጵያ እግር ኳስ ፌዴሬሽን ወስኗል። ከረጅም ጊዜያት በኋላ በ20 ቡድኖች መካከል የሚደረገው የ2018 የኢትዮጵያ ፕሪሚየር ሊግ ካለፉት 5 ዓመታት በተለየ መልኩ በአንድ ሜዳ ብቻ መደረጉ ቀርቶ በአንድ ቀን በተለያዩ ሜዳዎች ላይ እንደሚደረግ ይጠበቃል። የኢትዮጵያ ክልል ክለቦች ሻምፒዮና የሩብ ፍጻሜ ጨዋታዎች ነገ ቅዳሜ ይደረጋሉ። ከየክልሉ የተውጣጡ 41 ቡድኖችን በማሳተፍ ከሰኔ 28 2017 ዓ.ም ጀምሮ በጂንካ ከተማ ሲካሄድ የቆየው የኢትዮጵያ ክልል ክለቦች ሻምፒዮና የሩብ ፍጻሜ መርሃ ግብሩ ላይ ደርሷል። የሩብ ፍጻሜ ጨዋታዎች ነገ ቅዳሜ የሚደረጉ ሲሆን ኛንግላንድ ከየኛ አዲስ ከታይ ከጠዋቱ 3 ሰዓት፣ ደምቢዶሎ ከሌቃ ከረፋዱ 5 ሰዓት፣ ባስኬት ቡና ከጊንጭ ከተማ ከቀኑ 8 ሰዓት እና ኮንሶ ኒውዮርክ ከአልቴክስ ከቀኑ 10 ሰዓት ላይ በጂንካ ስታዲየም ይጫወታሉ። የነገውን ጨዋታ አሸንፈው ግማሽ ፍጻሜውን የሚቀላቀሉ አራት ቡድኖች ደግሞ ወደ ኢትዮጵያ ሊግ አንድ ያድጋሉ። አጠቃላይ ሻምፒዮናው ሐምሌ 27 ይጠናቀቃል። የ2024 የሴቶች አፍሪካ ዋንጫ ነገ ቅዳሜ ይጠናቀቃል። ከጁላይ 5 ጀምሮ በሞሮኮ አስተናጋጅነት ሲካሄድ የቆየው የ2024 የሴቶች አፍሪካ ዋንጫ ነገ ምሽት 5 ሰዓት ላይ ሞሮኮ ከናይጄሪያ ጋር በሚያደርጉት የፍጻሜ ጨዋታ ይጠናቀቃል። ጋናና ደቡብ አፍሪካ ደግሞ ዛሬ ምሽት 5 ሰዓት ላይ የደረጃ ጨዋታቸውን ያደርጋሉ። በሌላ በኩል የሴቶች የአውሮፓ ዋንጫ የፊታችን እሁድ ፍጻሜውን ያገኛል። በስዊዘርላንድ አስተናጋጅነት ሲካሄድ የቆየው የ2025 የሴቶች የአውሮፓ ዋንጫ የፊታችን እሁድ ምሽት 1 ሰዓት ላይ እንግሊዝ ከስፔን ጋር በሚያደርጉት የፍጻሜ ጨዋታ ይጠናቀቃል። በግማሽ ፍጻሜ ጨዋታዎች እንግሊዝ ጣሊያንን 2-1፣ ስፔን ጀርመንን 1-0 በማሸነፍ ለፍጻሜ መድረሳቸው አይዘነጋም። በሴቶች የአውሮፓ ዋንጫ ውድድር የደረጃ ጨዋታ እንደማይካሄድ ይታወቃል። በይፋ ከተከፈተ 40ኛ ቀኑን ባስቆጠረው የፊፋ የተጫዋቾች የዝውውር መስኮት በርካታ ዝውውሮች እየተደረጉ ነው። በተለይ የእንግሊዝ ክለቦች ትላልቅ የተባሉ ዝውውሮችን በማድረግ ላይ ሲሆኑ፣ ሌሎች ክለቦችም የተለያዩ ተጫዋቾችን በመዘዋወር ላይ ይገኛሉ። ከነዚህ መካከል ከሰሞኑ የተደረጉ አዳዲስ የዝውውር መረጃዎችን እናካፍላችሁ።
ማንቸስተር ሲቲ የበርንሌውን ግብ ጠባቂ ጄምስ ትራፎርድ በ27 ሚሊዮን ፓውንድ ለማስፈረም ከስምምነት መድረሳቸው ተገልጿል። የ22 ዓመቱ እንግሊዛዊ ጄምስ ትራፎርድ በማንቸስተር ሲቲ ቤት ለአንድ ተጨማሪ ዓመት የመቆየት አማራጭ ያካተተ የ5 ዓመት ኮንትራት እንደሚፈርም ተነግሯል። ማንቸስተር ሲቲ ከ2 ዓመት በፊት ለበርንሌይ በ14 ሚሊዮን ፓውንድ የሸጠውን ግብ ጠባቂ 13 ሚሊዮን ፓውንድ በመጨመር መልሷል። ወልቨርሃምፕተን ወንደረርስ ወይም ወልቭዝ በዓለም ክለቦች ዋንጫ ጥሩ ብቃት ሲያሳይ የነበረውን ኮሎምቢያ የፊት መስመር ተጫዋች ጆን አሪያስን ከብራዚሉ ክለብ ፍሉሚነንሴ ማስፈረሙን ይፋ አድርጓል። ወልቭዝ ለ27 ዓመቱ ተጫዋች 18 ሚሊዮን ዩሮ የውል ማፍረሻ በመክፈል ለ4 ዓመትና ተጨማሪ አንድ ዓመት የማራዘም አማራጭ ባለው ውል አስፈርሟል። ተጫዋቹ የማቴዎስ ኩና መለያ የነበረውን 10 ቁጥር ማሊያ እንደሚለብስ ተገልጿል። ኤሲ ሚላን የብራይተኑን የተከላካይ ስፍራ ተጫዋች ፐርቪስ ስቱፒናን አስፈርሟል። የ27 ዓመቱ ኢኳዶራዊ ፐርቪስ ስቱፒናን በኤሲ ሚላን ቤት እስከ 2030 የሚያቆየውን የ5 ዓመት ኮንትራት ፈርሟል። ኤሲ ሚላኖች ለተጫዋቹ ዝውውር አጠቃላይ 20 ሚሊዮን ዩሮ እንደሚከፍሉ ተገልጿል። ሌላኛው የጣሊያን ክለብ ሮማ የብራዚል ብሔራዊ ቡድን ተጫዋች የሆነውን ዊስሊ ፍራንኳን ከፍላሚንጎ ለማስፈረም መቃረቡ ፋብሪዚዮ ሮማኖ አስነብቧል። እንደ ዘገባው ከሆነ ሮማ ለ21 ዓመቱ የቀኝ መስመር ተመላላሽ ተጫዋች 25 ሚሊዮን ዩሮ እና እየታየ የሚጨምር 5 ሚሊዮን ዩሮ ለመክፈል ተስማምቷል። ቪክቶር ዮኬሬሽን ለአርሰናል አሳልፈው የሰጡት ስፖርቲንግ ሊዝበኖች ደግሞ በምትኩ ኮሎምቢያውን የፊት መስመር ተጫዋች ሉዊስ ጃቬር ሱዋሬዝን ከስፔኑ ክለብ አልሜሪያ ለማስፈረም ተስማምተዋል። ስፖርቲንግ ለ27 ዓመቱ ኮሎምቢያዊ 25 ሚሊዮን ዩሮ የዝውውር ሂሳብ እንደሚከፍሉ ተገልጿል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለተ ዓርብ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም ሰንበት ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ለምልክት ቋንቋውም እንደዚሁ ዳዊት ጎሳዬ አብሮኝ ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።